ቲክቶክ ላይ ውጣ ብቻ። ሁሉም እኮ ጻድቅ ነው። ሁሉም ምንም ስህተት አይሰራም። ሁሉም ፈተና የለበት። ሁሉም በአሁን ዘመን እኮ ሩቅ አይደለም። By the way ትንሽ ስህተት እኔ ላገኝብህ ስልክን ስጠኝ፣ I'll find million ስህተት። ስልኬን ብሰጥ ሚሊየን ስህተት ታገኛለህ። እመነኛ ቤኒ። ምን ትላለህ ናቲም አቢኔ ምን ትላላችሁ? እንደሚያወራው አይደለም፣ እንደሚያወራው አያለው። አንዳንድ ሰዎች post ሲያደርጉ ምናምን ይሄ ልጅ እንደሚያወራው አይደለም፣ ወንድ ልጅ ነው ምናምን። እውነት ነው፣ እንደማወራው አይደለሁም። እውነት ነው፣ ብዙ mistake ሰራለሁ። እውነት ነው፣ ሰው ነኝ፣ struggle አረጋለሁ፣ fail አረጋለሁ። ምንም ጥያቄ የለውም። እኔ ደግሞ የቱም ጋር perfect ነኝ ብዬ ማውርቼ አላቅም። አይደለም መሆን ያለበትና መነገር ያለበትና እውነታውና ደግሞ እያንዳንዳችን የምንፈተንበት ነገር ደግሞ ይለያያል አይደል? የሰው ልጅ ራሱ ህይወቱ ራሱ struggle ነው ይመስለኛል አይደለም? በህይወት እስካለ ድረስ በፈተናዎች ማለፍ ነው አይደል? የሚቆም ነገር አለ? በቃ ካሁን በኋላ I will be perfect, I wish perfect ብሆን፣ የምሬ ነው፣ እመኛለሁ ከልቤ perfect ሰው ብሆን፣ በእያንዳንዱ angle ምንም እንከን የሌለበት አይነት ሰው ብሆን I wish አይደለም። አትመኝም? ግን አለ no አይደለሁም። እዛ መቀመጫ ላይም ሰው እንዲያስቀምጠኝ አልፈልግም። በጣም በተደጋጋሚ ተናግሬያለሁ። I'm not perfect አይደለም። የምናገራቸው እኔ ስለምኖራቸው ሁሉንም ስለምኖራቸው ሳይሆን ልክ የሆነውን ነው አይደለም፣ መሆን ያለበትን ብዬ እማምንበትን ነው። ግን እማምንበት ነገር ነው ምጥረውም ነው ለማድረግ everyday። ግን ደግሞ we fail አይደለ? Yeah፣ በነገራችን ላይ escaping mechanism ነው ጭንቅላታችን። አንዳንድ ቪዲዮዎች ስትናገር እኔ ብቻ ሳልሆን ብዙ ሰዎች ሲናገሩ እባክህ እንደሚናገረው አይደለ እባክህ፣ አንዳንዴ ራስህን ላለመመዘን በነዛ word ኦች ከሰውየው ጋር directly ትሄዳለህ ወይ ራስህን ላለመመዘን በነዛ ነገሮች ከሰውየው ጋር ችግርህን directly ከሰውየው ጋር ታደርጋለህ። እሱ አይኖረውም አይኖረው ያ information ጠቃሚ ነው ወይ አይደለም? ለምሳሌ አሁን የሃይማኖት ሰባኪ እያንዳንዱን background እያጠና ነው የምትሰማው። የት ነው የሚኖረው፣ ከማን ጋር እንዴት ነው የሚኖረው ነው አይደለም አይደል? የሚናገረው ነገር ላይ focus እንዳታረግ፣ ምክንያቱም ስትሰማው ያማል እውነታው አይደል? አይደል? አንዳንድ እውነቶች እኔንም የሚያሙኝ እውነቶች አሉ። አንዳንዴ ከ normal ያስወጡሃል ሰዎች፣ ግን እኔንም የሚያሙኝ እውነቶች እኮ የሚከብዱ ግን በተቻለኝ አቅም ያ እውነታ የሚውጠኝ ከሆነ፣ ለምሳሌ እኔ በብዙ መንገድ የአባ ገብረ ኪዳንን ስብከት ስሰማ ወይም የተቆረጠውን ቪዲዮ ስሰማ በብዙ መልኩ የሚነካኝ እውነታ አለው ሁላችንም የምናልፍበት እና ከዚህ በፊትም ደግሞ repost ያደረኩት አለ ቲክቶክ ላይ። ያንን ሳዳምጥ አባ ገብረ ኪዳን ራሳቸው ይኖሩታል አይደለም ምለው፣ ተረተኛል አይደለም? የምሬን እኮ ነው። ብዙ ሰው escaping ነው፣ ያችን እውነታ ከራሱ ህይወት ጋር አገናኝቶ እንዴት አድርጌ ላሻሽለው፣ የትኛው ነው ልክ ከማለት ቶሎ እጁን የሚጠቁመው የዛ ሰውዬ ተናጋሪ ላይ ነው። ያ ደግሞ የሚጎዳው ማንን መሰል? ተናጋሪውን አይደለም፣ አንተን ነው። መቼም ራስን እንዳታይ ያደርጋል። እንዳልኩት የሰው ልጅ ፈተና በተለይ የወጣት ፈተና የሚመስለኝ አይደለም ከትክክለኛው ነገር ጋር ተጣብቆ ለመቀጠል የሚያደርገው ትግል ነው አይደለም። በ every bit ትፈተናለህ ግን አይደል? ማንም ሰው ከፈተና ውጭ ነኝ ቢለኝ እኔ ስቃለሁ። አይቻልም አይደለም። ስጋ እስከለበስክ ድረስ እዚህ ምድር ላይ መፈተንህ አይቀርም አይደለም። So ያንን ፈተና የማለፍ ትግል ነው ህይወት ራሱ አረ በየትኛውም አቅጣጫ እኮ ነው። በ finance ም በ spiritual, by the way it's not about spiritual ብቻ እኮ ራሱ አይደለም። ፋይናንስም ጋር ከገንዘብ ጋር በተያያዘ ለማግኘት ለመለወጥ ጥሩ ኑሮ ለመኖር የምትታገለው ትግል አለ። በዛ ውስጥ መሀል lose ታረጋለህ፣ ስህተት ትሰራለህ፣ miss ታረጋለህ፣ ገንዘብን ተረተኛል። በዚህም በመንፈሳዊ ህይወትም miss ታረጋለህ፣ በ personal ብዙ spiritually ም emotionally በተለያየ መንገድ እየተፈተንክ እየወደክ ግን ምንድን ነው ለእኔ core ሀሳብ ብዬ ማስበው ከትላንት የተሻለ ሰው መሆን፣ ትላንት ከቆምክበት ዛሬ ትንሽ አሻሽልኸው ራስህን አይደለም፣ ትላንት ስህተቶችን ላለመድገም በመጣር ውስጥ ያለ ጥረት ነው። እና ዛሬ ላወራ የመጣሁት እዚህ ቪዲዮ ላይ ስለ ይቅርታ ነው። ወቅቱም ያ ስለሆነ አይደለም ትንሳኤ ምናልባት 3 ቀን 2 ቀን የቀረው አይደል? So ምናልባት ይህን ነገር ሳወራ ክርስቶስ ለእኛ የከፈለውን ዋጋ በዚህ ደረጃ እያወዳደርኩት ሳይሆን የሚገናኝም አይደለም። ግን እኔ ምን አስባለሁ personally፣ የማንንም እንትን ወክዬ ሳይሆን personally እያንዳንዶቹ ያየናቸው ነገሮች ተከፋፍለው ተከፋፍለው በትንሹ ህይወት ላይ እንዲያስተምሩን ይመስለኛል። ትልቁን ነገር ክርስቶስ ቢያደርግልንም ትንንሽ የምንኖራት ህይወታችን ላይ ግን apply እንድናደርገው ይመስለኛል አይደል? አንዱ ይቅርታ ነው አይደለም ይመስለኛል። ይሄ ወቅት አሁን የትኛውም ሃይማኖት ኦርቶዶክስን ፕሮቴስታንትን ቢሆን I think በጋራ share የሚያደርጉት ሀሳብ ይመስለኛል አይደል? አሁን ያለንበትን ቦታ ሰው አላማው የሰው ልጅ ከፈጣሪ የታረቀበት ነው አይደለም? እንግዲህ miss ካረኩኝ I'm sorry፣ ስናገር ጥሩ ካልሆንኩኝ ሃይማኖታዊን ነገር ስህተቴን ያው ይቅርታ እያደረጋችሁልኝ ስህተት የሰራሁት ካለ ስናገር እና ፈጣሪ ከሰው ልጅ ጋር የታረቀበት ይመስለኛል። አይደለ? So ምን ማለት ነው? ይቅርታ ያረገበት እንደማለት ነው ለእኔ። እንግዲህ አሁን ፍቺውን አሁንም ለእናንተ ተዋዋለሁ። So በጣም ብዙ ነገር አድርገን ከዚህ በኋላ ለምንሰራቸው ስህተት ከልባችን ከተጸጸትን ይቅርታ ሊያደርግልን promise የገባበት አይደል? So ያም የቀጠለበት ይመስለኛል። ያንን ነው የምናስታውሰው። ይሄ ነገር እኮ ከሆነ ቆይቷል አይደል? ያንን የምናስታውስበትም ነው። እና እዚህ pain ውስጥ ያላችሁ ሰዎች understand እንድታደርጉ ይፈልጋል። I know ተጎድተሃል፣ I know ተጎድተሻል። Pain ሽን በጣም ነው understand ማድረጉ ህመማችሁን። ምናልባት ፍቅረኛ ሊሆን ይችላል፣ ትዳር አጋር ሊሆን ይችላል አይደል? ዛሬ ስለ ትዳር አወራለሁ፣ ይቅርታ ስለሆነ ደፍሬ አወራለሁ። ብዙ ጊዜ ስለ ትዳር አላወራም። እዚህ ላይ ግን ስለ ትዳር አወራለሁ፣ ስለ ፍቅር ግንኙነት አወራለሁ። ትክክለኛ ፍቅር ግንኙነት፣ ጤናማ፣ ስለ ጤናማ ፍቅር ግንኙነት። I know እንደ ጎዳሽ እረዳለሁ። I know እንደ ጎዳች። ይህንን ስል ጥላችሁን እያባባስኩኝ ሳይሆን ሰዎች ሰዎችን ሊጎዱ ይችላሉ። ሲረዱም ሳይረዱም፣ ሲገባ ሳይገባቸውም ገብቷቸውም ሰዎች ሊጎዱ ይችላሉ። እዚህ pain ውስጥ ያለን ሰው ዝም ልለው አልችልም፣ or ቀጥታ ወደ ጉዳዩም ልገባ አልችልም። Pain ኑን እረዳለሁ። በቃ ያለህበትን የመታለል የመሸወድ ስሜት እረዳለሁ። ያለሽበትን የበታችነት እንዲሰማሽ አይደለም worthless የሆንሽ እንዲመስልሽ ያረገሽን ስሜት እረዳለሁ። በነገራችን ላይ የታመመን ሰው፣ የተጎዳን ሰው፣ የተደበረን ሰው የመጀመሪያ ትልቅ መድኃኒቱ ምንድነው ታውቃለህ? መጎዳቱን understand ማድረግ ነው። ሌላ ነገር አለ። Acknowledge ማድረግ ካላረክለት ማለት ነው አይሰማም። ለዛ እኮ ነው አሁን በብዙ መንገድ ሰዎች ከሰዎች ማይግባቡት። ህመምን አይደለም የሚረዳ፣ የራሱን ሀሳብ ለመንገር ነው የሚሞክረው። ተረተኛ ላለ I know you're in pain ማለት ይቅርታ ራሱ ከመጠየቅ በፊት I know እንደ ጎዳሁሽ ማለት ትርጉም አለው። I know እንደ ጎዳውህ ማለት ትርጉም መጀመሪያ ያ ሰውዬ ልክ እንደነበረ መናደዱ accept ማድረግ ያስፈልጋል። ተረተኛ አይደለም? የመጀመሪያው እሱ ነው። በቃ እዛ pain ውስጥ ያለን ሰው፣ እዛ ህመም ውስጥ፣ መሸወድ ውስጥ፣ cheat የተደረገበት አይደለም፣ betray የተደረገ፣ የተደረገች፣ ብዙ expect ስታረግ፣ ትዳር ስታስብ የተከዳች፣ ብዙ expect ሲያደረግ ቤቴን ብሎ ሲሯሯጥ ሌላ በጎን የገባበት ብዙ ችግር ያለ relationship ውስጥ። አሁን ይሄ ያኛው ይበልጣል ይሄኛው ይበልጣል ሳይሆን point ኤ የመጀመሪያው step እኔ እንደ ኪሩቤልነቴ I know you're in pain፣ pain ኑን understand አደርጋለሁ። Every time አይንሽን or አይንህን close ስታረግ memory ው እንደሚመጣ አውቃለሁ። የእነዚህ መጥፎ ነገሮች፣ መጥፎ ስሜቶች every time ነገሮችን ስታደርግ፣ every time ምግብ ስትበላ፣ every time ማይሆን መዝናኛ ቦታ ስትሄድ ብዙ memory ዎች፣ ብዙ ትውስቶች፣ ብዙ ቁስሎች እንደሚኖሩ እረዳለሁ። ምንም ጥያቄ የለውም። ከሰው ጋር አብረህ ካሳለፍክ ብዙ ብዙ ማስታወሻ ይኖርሃል አይደል? እያንዳንዱ ያወራሃት discussion ኑ ራሱ እኮ በ pain ሰዓት እንደ subtitle ነው የሚመጣው ህይወት ላይ አይደል? እንደ subtitle እያንዳንዷ ቃል የተገባባሃት ነገር፣ እያንዳንዷ ያዳመጥካት ሙዚቃ፣ እያንዳንዷ ያረከው ነገር፣ እያንዳንዷ አብራችሁ ዋጋ የከፈላችሁ፣ እያንዳንዶቻችሁ ልጆቻችሁን ስታጫውቱ፣ ልጆቻችሁን ስታጥቡ፣ whatever ባለትዳርም ከሆናችሁ ሰው ከሰው ጋር ሲኖር ይጋጫል። ምንም ጥያቄ የለውም አይደለም? ይጎዳዳል። የመጀመሪያው step ደጋግሜ እንደተናገርኩት መጎዳታቸውን accept ማድረግ ያስፈልጋል። በቃ ተጎድተዋል፣ እነዚህ ሰዎች in pain ናቸው፣ ተረብሸዋል አይደል? ተጨንቀዋል። So የመጀመሪያው step ይሄ ነው ለእኔ። እኔ ነኝ አሁን ስለ ሁለታችሁ እያወራሁ አይደለም። So እረዳሻለሁ፣ እረዳሃለሁ፣ ጭንቀታችሁን፣ ድብርታችሁን። ትወደዋለች፣ ግን ይሄ ስህተት constantly ይረብሻታል። አብራ መሆን ትፈልጋለች፣ ግን ስህተቱን መተው አልቻለችም። አብሯት መሆን ይፈልጋል፣ ግን memory ው ከበደው። ተረተኛ ስህተቱ ከበደው፣ ግጭቱ ከበደው። የታገሰችው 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 ለረጅም ጊዜ አሁንም የሚደገም መሰላት። ተረተኛል የቻላት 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 አሁንም ብዙ ጊዜ ይመከራላል። ወንድ ልጅ ነህ፣ ቆፍጠን በል፣ ቆራጥ ነህ። Soft ሲሆን፣ ሲያዝንላት፣ ሲቸገር ማይረባ መሰላት። አትረባም የሚባለው ይሄ ማይረባ ተደርገ መቆጠር አለ። እሱ የሚረዳውን የታመመው ሰው የሚረዳውን ነው የማወራው። እሱ የሚረዳው አይደለም። ብዙ ይቅርታ ማድረግ፣ ብዙ በትህትና ማዋራት፣ እንደ ወንዱ ጓ አለማለት እንደ ወንድ ባህሪ ትክክል ነው እያልኩ አይደለም። እንደዛ አለማለት እንዲመስልህ ያደርግሃል አንተን አይደለም። ምን ስላረኩኝ ዝቅ ስላልኩኝ ብለህ እንድታስብ ያደርጋል። ተረተኛል። እረዳሃለሁ፣ ትፈልጋታለህ፣ ግን የሆነ ማታከብርህ ይመስልሃል አይደለም። የሸወደች ስለሚመስል ያን መቀበል ያቅታል። አንድ እውነት ምነግራችሁ ግን ይቅርታ ማድረግ ለሰውየው ሳይሆን፣ ይህም ብዙ ቦታ ሰምታችሁ አይደለም፣ ለራስ ነው። ይቅር እንደምንል ይቅር በለን። ይህን የሆነ ሰባኪ ሲያስተምረው ሰምቻለሁ። የእሱ ነው credit ኡ። በቃ መጀመሪያ ያስቀደመው የቱን ነው? ይቅር እንደምንል እኛ አይደለ? ይቅር ሰው ከላይም ብታስበው ይቅርታ አማራጭ የሌለው ነገር ነው። I know አሁንም ደጋግሜ ስለ pain ኣችሁ accept ያረኩት አንዳንድ ነገሮችን በሰውኛ ይቅርታ ለማድረግም ከባድ ስለሚመስሉ ነው። ረስቶ አብሮ መቀጠልም አስቸጋሪ ስለሚመስል ነው። ቀላል አይደለም ይቅርታ ማድረግ። ግን ይቅርታ ማድረግን መፍትሄ ነው። Do you think ብዙ አመት የኖሩ ባለትዳሮች፣ ብዙ አመት በ relationship የቆዩ፣ do you think ሳይጣሉ፣ do you think ይቅርታ ሳይደራረጉ? ምናልባት እኛ አሁን በዚህ ዘመን ባለው ጭንቅላታችን ይሄን እንዴት ይቅርታ ታደርጊያለሽ ብለህ እናትህ ልትቆጣ ትችላለህ። ይሄን ይቅርታ እንዴት ታደርጋለህ ብለህ አባትህ ልትቆጣ ትችላለህ። አሁን በእኛ ዘመን አይደለም።
ምን ያህል soft ከመሆናችን የተነሳ በትንሽ ነገር jump። በእርግጥ acknowledgement የሚያስፈልጋቸው፣ ስህተታቸው መታረም የሚያስፈልጋቸው ስህተቶች አሉ። በዛው እንቀጥላለን የማትላቸው አሉ። ገብቷል? ምክንያቱም የነዛ ስህተቶች ውጤት አንተንም ይዞ ገደል የሚገባ ከሆነ፣ አንተንም መስመር የሚያስት ከሆነ፣ አንተንም በ negative direction የሚያስኬድ ከሆነ አማራጭ የለም። የነዛ ስህተቶች መፈታት አለባቸው። መጀመሪያ ለአንዴና ለመጨረሻ ጊዜ solve መደረግ አለባቸው። So ይቅርታ አርግላት፣ ይቅርታ አርጊለት። የምሬ ነው። የምትዋደዱ ሰዎች በዚህ ጊዜም ጥሩ ሰዓት ነው። ይቅርታ ተደራረጉ። የምር ጸጽቶት ከሆነ፣ የምር እንደ ጎዳሽ ገብቶት ከሆነ፣ የምር እንደ ሰው ስህተት ሰርቶ ከሆነ የምር ይቅርታ አርጊለት። በዛ ተጸጽቶ ከሆነ አይደለም። መጀመሪያ ይቅርታ ማለት በነገራችን ላይ ብዙ ጊዜ ፍቅር relationship ጋር የሚያወሩም ሰዎችም እኔም በተወሰነ መልኩ share የማደርገው ነገር አለ። ይቅርታ ማድረግና አብረው መቀጠል የተለያዩ ነገሮች ናቸው። ለምን ሲባል ይቅርታ ማድረግ of course ያ ነገር እንዳልተፈጠረ መርሳት ነው አይደል? አብረህ ከነበርክ አብረህን መቀጠልንም ያካትታል አይደለም? ነገር ግን ደግሞ አንዳንድ ስህተቶች ደግሞ ቅድም እንዳልኩት አንተንም አብረው drag የሚያደርጉ አሉ አይደል? አንተንም በዛ መስመር ውስጥ እንድትሄድ የሚያደርጉ አሉ። ስለዚህ ሰው የምሩን ከተጸጸተ፣ ያ ልጅ የምሩን ደግሞ ላያረገው ቃል ከገባ፣ የምርም የባህሪ ለውጥ ካሳየ፣ በዛ ነገር ውስጥ ስህተቱን ካወቀ ለምን ይቅርታ አታርጊለት? ይቅርታ አርጊለት። የምሬ ነው። ከሱ በላይ ደካማ ጎንሽን የሚያውቅ የለም። ከሱ በላይ ሽንፈቶችሽን፣ ውስብስብ ህይወትሽን፣ ውስብስብ ባህሪሽን accept አድርጎ የቆየ የለም። ይቅርታ አድርጎ መቀጠል። በነገራችን ላይ የፍቅር ግንኙነት ደጋግሜ ተናግሬዋለሁ። አብረን ስንሆን ውጭ ያለው ሰው የተሻለ ይመስለናል። ችግር አለ። ይቅርታ ስህተቱን እያደከምኩት ወይም እያሳነስኩት ሳይሆን አንዳንዴ ብንወጣም ሰው የተለያየ ችግር አለበት። የምሬ ነው። በቃ ወይ በገንዘብ በምናምን ጎበዝ ሲሆን በሌላ ነገር ሁላችንም ችግር አለብን። እኔም አለብኝ፣ አቢኒም፣ ናቲ፣ ሁላችንም አይደለም። ግን ችግራችን ይለያያል አይደለም። ምናልባት የኔ መጀመሪያ ፊት ለፊት አይታይም፣ እየገባ ስትሄድ ሊሆን ይችላል አይደለም። የአቢኒ ፊት ለፊት የሚታይ ሊሆን ይችላል፣ እየገባ ስትሄድ ግን በጣም ጥሩ ሰው ሊሆን ይችላል። ተረድታችኋል? የተወሰነውን ስህተት ይቅርታ በማድረግ አይደለም። Plus ደግሞ አንዳንዴ የአንቺ ህይወት የአንቺ ደስታ ከብዙ ፈተና በኋላ የሚሰጥ ሊሆን ይችላል። ግዴታ ሁሉ ነገር እኮ አልጋ ባልጋ አይሆንም። በፈተና ውስጥ ያለፈ ፍቅር የለም እንዴ? በፈተና ውስጥ ያለፈ ፍቅር ግንኙነት የለም? ጥሩ የሆኑ ስለታገሰችው፣ ይቅርታ ስላረገችለት፣ ዋጋ ስለሰጠችው አይደለም። ይሄ አንዳንዴ ሰዎች ወደ አይምሯቸው እስኪመለሱ ጊዜ ስለሰጠችው ወደ ቦታው የተመለሰ ነገር የለም አለ። በጣም ብዙ የሆነ ሰዓት እኮ አብደው ለቀው የነበሩ ሰዎች፣ ለቀው ስል mentally ሳይሆን በስራቸው ተግባራቸው፣ ያ ትዕግስተኛ የሆነ ሰው keep አድርጓቸው መስመር ይዘው እድሜ ልካቸውን ሲያመሰግኑት የሚኖሩ ሰው አለ። በዛ ደረጃ ፍቅር ካላችሁ ማለት ነው። So ይቅርታ አድርጊለት የምርኩም ከተጸጸተ፣ ይቅርታ አድርግላት። አንተም የምሯን ከተጸጸተች ትወዳታለህ፣ ትፈልጋለህ፣ ስህተቱ ግን ትዝ ይላል። ግን የምር ይቅርታ አድርግ። በቃ ለአንተም ተደርጎልሃል ከላይ አይደል? እንዳልኩት ቅድም የሃይማኖታዊውን ስራ በዚህ ደረጃ ላቀለው ሳይሆን የእሱ ውጤት ነው ብዬ ስለማስብ ነው አይደለም። ይቅርታ መደራረግ በህይወት ላይ ሰው ከተጸጸተ ማን ነው ስህተት ያልሰራ? እኔ እንደውም አንድ ደስ የሚለኝ እንትን አለ ከዚህ ውስጥ፣ ኃጢአት የሌለበት በድንጋይ ይውገራት የሚለውን አባባል ታውቀዋለህ አይደል? አይደል? እስኪ ማን ነው አንዳንዴ ቀድመን ስለተያዝን ሌቦች እንባላለን አይደል? ቀድመን ስለተያዝን አጭበርባሪዎች፣ ቀድመን ስለተያዝን cheater ኦች። ሰሞኑን ቲክቶክም ስገባ እያየው ነበር። እኔ በእርግጥ አልገባኝም story፣ ግን በቃ cheat ተደራርገው ይመስለኛል አይደለም የሆኑ couple ኦች የሚታወቁ፣ እኔ I swear to God እነሱንም አላቃቸውም አላየሁትም ከፍቼ፣ ግን live record ተደርጎ እንዲህ ስታልፍ አቴንሽንን ይወስዳል አይደለም። በቃ የሆነ ሰው ይከተከታል። I understand ስህተት ሰርቶ ይሆናል ወይ ሰርታ ይሆናል፣ ግን ቀድሞ ስለተያዘ ነው። አንዳንድ የፍቅር ግንኙነት ውስጥ ራሱ የምር break up ያደረጋችሁ ሰዎች፣ የምር cheat አድርጎብሽ or cheat አድርገሽበት ወይ የምር ጎድተሽ ወይ ጎድቶሽ ወይም ዋሽቶሽ ወይ ዋሽተሽ ያላችሁ ሰዎች እስኪ ቁጭ ብለን እናስበው። የእሱ ስልክ ላይ ስህተት ተገኘ፣ ምሳሌ ነው የምነግራችሁ፣ በራሳችሁ መንገድ understand አድርጉት። የእሱ ስልክ ላይ ስህተት ተገኘ፣ የምር ያንን ስህተት ግን እሱ ላይ ስለተያዘ እንጂ ወይም እሷ ላይ ስለተያዘ እንጂ የአንተ ስልክ check ቢደረግ በዛች ደረጃ ላይ ያስጠረጥር የሚችል ነገር የለም። የምሬን እኮ ነው። ከወንድ ጋር text ተደራረገች። I understand it's painful፣ ደባሪ ነው፣ ከባድ ነው። ግን እስኪ ያንተን ስልክ ክፈተው። አሁን ይሄ የህሊና ጨዋታ ነው። እስኪ ያንተ ስልክ ላይ ግባና ስህተት የለም የምር እሷ ብትፈልግ የምታገኘው። አንዳንዴ ሰዎችን ደካማ ጎናቸው ላይ ስናገኝ የምንከተክተው ነገር አለ። የወደቁበት ቦታ ስናገኝ ጭፍጭፍ እዛው እኛ ጻድቅ ነን። ልክ አሁን ያልኩት ክርስቶስ ነው ያለው አይደል? አቢን ያግዘኝ። ድንጋይ ሊመቷት፣ ሊደበድቧት፣ ሊወግሯት ሲሉ ዝሙተኛ ብለው ነው አይደል? ሲሉ ምን አላቸው? ኃጢአት የሌለበት ያርገው። ሰው ሁሉም እርስ በርስ ተያዩና ሸሽተው ሄዱ ነው። ይሄም እውነት ነው። ቲክቶክ ላይ ውጣ ብቻ። ሁሉም እኮ ጻድቅ ነው። ሁሉም ምንም ስህተት አይሰራም። ሁሉም ፈተና የለበት። ሁሉም በአሁን ዘመን እኮ ሩቅ አይደለም። By the way ትንሽ ስህተት እኔ ላገኝብህ ስልክን ስጠኝ፣ I'll find million ስህተት። ስልኬን ብሰጥ ሚሊየን ስህተት ታገኛለህ። እመነኛ ቤኒ፣ አይደለም ለእኔ ላይታይ። አንዳንዴ ለስህተቶቻችን እኮ conscious አይደለንም፣ በንቃተ ህሊና አይደለም የምናረገው ራሱ አይደለም። አንዳንዴ ከማመናችን የተነሳ ልክ የሚመስሉን ነገሮች ሁላ አሉ። So ምን ልል ነው፣ ምናልባት ያጠፋችው ጥፋት ጥፋት ሊሆን ይችላል፣ ግን አንተም ስላልተያዝክ ሊሆን ይችላል እንጂ በጀርባው አርፈህ ተቀምጠህ እኮ አይደለም። አሁን እንደ ጻድቅ ስትከተክታት ወይም ይቅርታ አላረግም ብለህ ምርር ብለህ ቆርጠህ ስትል፣ ለሚዋደዱ ሰዎች ነው እያወራሁ ያለሁት አሁን። አንቺም ቢሆን በዛ ደረጃ በየሰው ፊት የሆነ ነገር የሆነ ነገር ስትይው የምርሽን ነው? የሚደውልልሽ ሰው የለም፣ የምታወሪው ሰው የለም። አሁን ይህንን የማወራው ራሳችንን በዛ ደረጃ እንድንፈትን ነው። የምር እኔ ሰውን በጣም መጥፎ ነው ጎድቶኛል ስል am I that loyal? በዛ ደረጃ ታማኝ ነኝ ወይ እኔ ለሱ ወይ ለሷ? እሱ መታየት አለበት። ያ ራሱ በራሱ ይቅርታ እንድታደረግ ያደርጋል። ምክንያቱም የዚህ ዘመን ህግ ቀድሞ በተያዘ ነው። ቀድሞ በተያዘ ነው። ከተያዝክ በቃ አንተ ሌባ ነህ። ያልተያዘው በዛው እንደ ጻድቅነቱ ይቀጥላል፣ ለሰዎች at least አለ። እና ሁላችንም ምናስዋሸን ብዙ ችግር አለብን። የምሬን ነው። እኔ እንደውም አንድ በጣም funny ቪዲዮ እያየው ነበር፣ ቆይቷል። እስካሁን በህይወት ያረካቸውን ነገሮች በቪዲዮ መልክ ለቤተሰብ ቢታይ ኢየሱስ ያስብላል። ተረተኛል። ምናልባት በወጣት አይምሮ ስታስበው ልክ ሊመስል ይችላል። በጓደኞች አእምሮ ስታስበው፣ በጀማዎች አእምሮ ስታስበው normal። ስለዚህ ብዙ ስህተት አለበት። ብዙ ስህተት ያለበት ሰው ደግሞ ሰው ላይ አይፈርድማል። በጣም shame ነው። እና እንዳልኩት life ሁልጊዜ ስለ ልክ አይደለም፣ ስለ መተላለፍም ነው። ማን ደስታን ማሳለፍ ይከብደዋል? ማን ደስታን ማሳለፍ ይከብደዋል? ለደስታ training ይፈልጋል? ለደስታ እውቀት ይፈልጋል? You just enjoy life። ትልቁና ከባዱ part ም እኮ ራሱ ይህንን መተላለፍ ይመስለኛል፣ አይደለም? አሁንም ይህንን ሳወራ የተጨመላለቀ ነገርን ጭራሽ ወደ መጨመላለቅ ውስጥ እንዲገባ አይደለም፣ clear ተደርጎ አይደለም ተስተካክሎ ለተጸጸተ ሰው ልክ አንተ everyday ስለምሰራው ስህተት ከላይ ሄዶ ይቅርታ እንደሚደረግልህ አይደለም። ምን ስትል ነው ግን ይቅርታ የሚደረግልህ? ስህተትን ስታርም ነው አይደለም? ስህተትን አስተካክለህ መስመርን ስታስተካክል ነው። So የምርም ያ ሰው እንደዛ ከተለወጠ why not? ስንት የምሬ ነው። የ5 የ4 ዓመት relationship ቀልድ ነው? ብዙ ድክመትን አይቷል እኮ ያ ሰው። ብዙ ለምደኸዋል እኮ፣ አካሉንም መንፈሱንም ለምደኸዋል። አዲስ ሰው ጋር እንደገና አዲስ፣ የምር ያ ሰው ከተለወጠ፣ አሁን ደጋግሜ እናገራለሁ፣ እቺን ስህተት እንዳታወጡብኝ። ስለዚህ so ችየው ልኑር ማለት ነው እንዲያርጎኝ ምናምን እንዳትሉኝ። ከተለወጠ አይደለም ከተሻሻለ፣ ከተለወጠች፣ ከተሻሻለች፣ ያን ነገር ለመተው ዝግጁ ከሆነች። አንዳንዴ በእርግጥ ሰዎች ከስሜት ተነስተው ተለውጫለሁ ይላሉ፣ የምር ሳይለወጡ አይደለም። ካጡት ነገር ተነስተው ወይ ሌላ ወሰደብኝ፣ ሌላ ወሰደችብኝ ከሚል ተነስተው ለጊዜው መልሰው ያን ሰው እስኪያገኙ ድረስ ያንን የመመርመር የእናንተ ጉዳይ ቢሆንም ግን ይቅርታ ማድረግና ሰዎችን second chance መስጠት ጥሩ ነው ብዬ አምናለሁ። እኔ ምን ከሆነ አሁንም ደጋግሜ እስኪሰለቻችሁ ነው የምነግራችሁ፣ ከተቀየረና ከተለወጠ። ምክንያቱም የሚባለውን ራሱ አክነሲዩም ከነ እንዲህ ችግሩ እንዲያርጉኝ ልቶ ያመሃል እንዲ አንተ ምን ጻድቅ ጻድቅ ትጫወታለህ? No, no, እንደዛ እያልኩ አይደለም አይደለ እያልኩ ያለሁት የምር ሰው ከተለወጠ። ምክንያቱም አሁን ቲክቶክም ላይ የምናየው በቃ የሆኑ ሰዎች group ይሰራሉ። ከዛ የሆነች ሰው ላይ ስለሆነ ሰው ተቀጣጥረው ተገናኝተው ነው እንዲህ አርጋ በዚህ ወጥታ ምናምን። በጣም ነው ስለ especially እንትን ስትሆን፣ social media ላይ ስትሆን ብዙ ስህተቶች ፊት ለፊት ሊወጡ የሚችሉበት chance ሰፊ ነው አይደለም? ማን ነው ግን እኔ በድፍረት ስልኩን የሚሰጥ ማን ነው? በዚህ ደረጃ ነው። እኔ እኮ ሩቅ ራሱ አልሄድም እኮ፣ እኔ ስለ story ምናምን እኮ አላጠናም። አሁን at this moment ምን ያህሎቻችሁ ናችሁ ስልካችሁን በድፍረት የምትሰጡት? የፈለግኩትን ልንካ፣ no password. You don't do that አይደል? That means you hiding something in life አይደለ? የሆነ ነገር ደብቀሃል። ስለዚህ አንተ ራስህ በዛ ደረጃ ጻድቅ ስላልሆንክ ጊዜ አልጣለህም አይደለም? ጊዜ አሁን እነዚህ በምንም ተአምር ስህተቱን እየደገፍኩ አይደለም። እኔም ባረገው ሌላም ሰው ቢያደረገው ስህተት is ስህተት። መቼም ቆሜ ማታገኙ ስህተቴን defend ሳረግ ነው። መቼም በቃ አጥፍቼ ስትይዙኝ ማለት ነው I'm sorry ነው ምለው። በቃ ልክ አይደለም እንዳታረጓት። እኔ አንዴ ስህተት ሰርቻለሁ፣ እናንተ ግን እንዳትደግሙት ነው ልል የምችለው። So ጻድቅ ባልሆንበት ጉዳይ ውስጥ please ብንተው ይሻላል። So የድሮን የፍቅር ግንኙነታችሁን ለመመለስ ሞክሩ። እስከ መጨረሻው ጣሩ። እኔ በቃ መተው ነው የምፈልገው፣ ከዚህ በኋላ ያለኝን ነገር መቁረጥ ነው የምፈልገው፣ እንድቆርጥ እርዳኝ የሚል text ኦች ይገቡልኛል፣ በስልክ ያዋሩኛል። መቁረጥ ቀላል ነው፣ መለያየት ቀላል ነው፣ አብሮ መቀጠል ነው ከባድ፣ አይደል? አይደል? ስለዚህ እስከቻላችሁት ድረስ መጣር ያለባችሁ ያን relationship ለማስቀጠል ነው። ከአቅም በላይ ከሆነ ምን ታረገዋለህ? ሲጀመር እኮ አይደል? ምን ታረጋለህ? አይደለም relationship ትዳርም እኮ ቢሆን ከአቅም በላይ ከሆነ፣ ልክ ነው አይደለም እሱ ሌላ ጉዳይ ቢሆንም፣ ከአቅም በላይ ከሆነ ያኛው ሰውዬ ካልፈለገ ምን ታረጋለህ? አንቀ አስረ ምናምን አታረግም፣ አግታ አታስቀምጥም። So መለያየት ራሱ default option ነው። ሄዶ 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 አልሆን ካለ አንተ ብለኸው ሳይሆን situation ኑ ራሱ ወደ so ትግል direction ወዴት ነው መሆን ያለበት? So ቁጭ ብለህ እሷ ላይ ያለውን ስህተት የሚያለያይህን ምክንያት ከምትፈልግ የሚያጣብቅህን፣ ቁጭ ብለሽ የሚያለያይሽን ምክንያት እሱ ላይ ያለውን ጥፋት ከምትፈልግ አብሮ ሊያስቀጥልሽ የሚችለውን ነገር ላይ focus ማድረግ የተሻለ ያስቀጥላል፣ የተሻለ ብዙ መንገድ ያስኬዳል ብዬ አስባለሁ በእኔ አመለካከት። So ይህንንም እንድል ያደረገኝ አያለው comment ኦች ላይ፣ እኔ ቪዲዮዎች ላይ እንደ ወሬው አይደለም እንደምን፣ of course ላልሆን እችላለሁ። Of course I'm human፣ በዛ ደረጃ ነው ሰው ነኝ። እንደ ሰው እንድትረዱኝም ነው የምፈልገው አይደለም። እንትን አይደለም፣ መልአክ አይደለም። እንኳን እኔ ማንም አይደለም በብዙ ትልልቅ እንትን ውስጥ ያለፈ ሰው ይፈተናል፣ ይወድቃል። So እኔ ስጋ ለብሼ ማንኝ ተነስቼ ዛሬ አንድም ቀን እንደ ጻድቅ ራሴን አውርቼ አላቅም፣ እንደ ልክ ራሴን አውርቼ አላቅም። I live my life እኔ እንደምፈልገው፣ በተቻለ መጠን ግን align የማደርገው ከሃይማኖቴ ጋር ከምናምን ከምናምን በዛ ውስጥ ተሰራለሁ። Of course ስለ ወደፊቱም እንግዲህ አላቅም፣ ፈጣሪ ነው የሚያውቀው። Anyways ይልል ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። I hope የዛሬው መልእክት አሁን ካለንበት situation ጋር relate እንደሚያደርግ፣ በዚህ pain ውስጥ እያለፋችሁ ያላችሁ፣ በዚህ ማለት በአንድ step ይቅርታ በማድረግ ነገሮችን ሁሉ አስተካክሉ ተመልሶ የድሮ ነገር ውስጥ መሆን የምትችሉትን አይደለም እድል ባለመስጠት ብቻ ወይ ደግሞ አጠገብሽ ባለች ጓደኛ ገደል ይግባ ምናምን በሚባል ወይ ገደል ትግባ ሴት ሞልቷል በሚል ጓደኛ ብቻ ብዙ አመት የገነባችሁ፣ ብዙ መስዋዕትነት የአካልም የመንፈስ የከፈለችሁበትን relationship ማጣት አይለባችሁ። መለያየት ካልሆነ የሚቀር ነገር አይደለም። ላለመለያየት ግን ጥረት ማድረግ ግን ቢያንስ ስትለያይ አይቆጭህም አይደል? ቢያንስ ያ ነገር ከፈረሰ በኋላ ምን አርገሃል? ወይኔ ያኔ እንዲህ ባልኩት ኖሮ፣ ባልጣላውስ፣ ለካ እሱ ልክ ነበር፣ ለካ እሷ ልክ ነበረች አይደል? ለካ ሰው ነው፣ ስህተት ይሰራል። በነገራችን ላይ ሰው ላይ እንትን ያልከውን ስህተት ሰርተህ አታውቅም እ አጋጥሞህ አያውቅም? እንዴት እንዲህ ያደርጋል ያልከውን ነገር አድርገህ አታውቅም? ሲደርስብህ ግን ያ ሰውዬ ለካ ሰው ነው ማለት ይገባሃል። ገብቶሃል አይደል? ስላልደረሰብን ስላልተፈተንን ሊሆን ስለሚችል የሰው ልጅ ዋናው መጸጸቱ ነው። ልቡ ከተመለሰ ከላይም ይቅርታ ይደረግላል፣ ከታችም ይቅርታ ማድረግ የተሻለ ነው። ከአቅም በላይ ካልሆነ በቻላችሁት limit ሁሉ ይቅርታ ማድረግ የተሻለ ነው። ይቅርታ ደግሞ ስታረጉ እንደ አብራችሁ እንኳን ባትቀጥሉ ማለት ነው you be happy, you be happy። እኔ ማንም ጎድቶኝ አያውቅም። ለምሳሌ በፍቅር ግንኙነት ሳልፍ ለምን ችግሮች ሊኖሩ ይችላሉ፣ ግን ለሰከንድ ተጎድቻለሁ የሚል እንትን የለኝም። አጥፍቼም ከሆነ ይቅርታ ጠይቃለሁ። አጥፍተውም ለሆኑት already ይቅርታ አድርጌያለሁ። So እኔ ውስጥ የሚቀር ነገር የለም። So peaceful life ራሱ ለመኖር እንደ ይቅርታ ማድረግ ደስ የሚል ነገር የለም። ይህን ስል ቀላል ነው እያልኩ አይደለም፣ ግን የተበዳይነት የተጎጂነት ስሜት ይዞ መሄድ ቀላል ነው። ይቅርታ አድርጎ መቀጠል ሊከብድ ይችላል። ግን ይቅርታ ማድረግ ግን ያው ረጅም ርቀት ሰላም ይሰጣል። ያንን ሰው መንገድ ላይ ብታየው፣ ከሌላ ሰው ጋር ብታየው፣ በህይወት ላይ ብታየው ሁላ አትደነግጥም። ሰላም ፈጥራል። Even እንኳን ባይቀጥል relationship ኣችሁ በተቻለ መጠን አላማዬም እኔም relationship እንዲቀጥል ሰላማዊ ጤናማ የፍቅር ግንኙነት እንዲኖር ነው። ምክንያቱም ጥሩ ትዳር ካለ ጥሩ relationship ካለ ጥሩ ትዳር፣ ጥሩ ትዳር ካለ ጥሩ ልጅ፣ ጥሩ ልጅ መልሶ ጥሩ ትዳር፣ cycle ነው አይደል? ድግግሞሽ ነው እኮ። ስለዚህ ያ cycle እንዲቀጥል በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Thank you።